ሰላም ውላችኋል። በቤተ ክርስቲያን አገልግሎት ስናይ ሁሉም የራሱ የስራ ድርሻ አለው። ካህናቱም ዲያቆናቱም ሁሉም ነገር ስርዓት አለው። ጸሎቱ ስንገባ የራሱ የሆነ ስርዓት አለው። ስንወጣ የራሱ የሆነ ስርዓት አለው። ስንቀመጥ ስርዓት አለው። በቤተ ክርስቲያን ከገባን በኋላ ዋዛ ፈዛዛ ማውራት፣ ባለማዊ ነገር መጠመድ እንደሌለብን ቤተ ክርስቲያን ዘውትር ታስተምረናለች፣ ትመክረናለች። ይህንን ባለማስተዋል በተደጋጋሚ ግን የተለያዩ ስህተቶችን ስንሰራ እናያለን። በተለይ ከቅርብ ጊዜ ወዲህ በቤተ ክርስቲያን ውስጥ ፈር የለቀቀ ነገር እንመለከታለን። ሞባይል ከፍቶ መግባት፣ ፌስቡክ መጠቀም፣ ቅዳሴ ላይ ፎቶግራፍ መነሳት፣ ማውራት፣ የተለያዩ ነገሮችን ማድረግ። ይህ ነገር እየተደጋገመ እነዚህ እንደ ቀልድ አይተናቸው በጊዜ እርማት ካልሰጠናቸው አደገኛነቱ አያጠያይቅም። ይህ ሁኔታ በጣም እያሳሰበኝ ስለሆነ በዚህ ላይ ትምህርት ብትሰጡ ነው።
ቤተ ክርስቲያንን እንዴት እናገልግል የሚለው፣ ቤተ ክርስቲያን የመጀመሪያው ቤተ ክርስቲያናችን እንዴት ማገልገል እንዳለብን ማየት ያለብን ስርዓቱን ማየት ይኖርብናል ማለት ነው። ሰው መነሻውን ካላየ መድረሻውን አያውቅምና መነሻውን ለማየት ከምንም በላይ ቤተ ክርስቲያናችን ስርዓት ያላት፣ ስርዓቷ ደግሞ የሚጨመር የሚቀነስ ያይደለ፣ ተስተካክለው አባቶቻችን በደንብ አስተካክለው ስርዓቷን የሰሯት ቤተ ክርስቲያን ናት። እና በዚች ቤተ ክርስቲያን ውስጥ የምንኖር ደግሞ አገልጋዮች እኛ ምእመኑን እንዴት ማገልገል እንዳለብን የተቀመጠልን አለ። ዋናው ነገር ግን እኛ አገልጋዮች ምን መምሰል አለብን የሚለውን ነገር እንድንመለከት ያስገድደናል። ምን መምሰል አለበት ማለት መጀመሪያ አገልግሎቱን ለመጀመር ወይም አገልግሎቱን በሚገባ አስተካክሎ ለመምራት፣ ለማገልገል፣ አገልግሎቱን ለምእመናን ተደራሽ ለማድረግ የሚያስፈልገው ትልቁ ነገር ምእመኑ የሚፈለግበትን አገልግሎት የሚፈለገውን ድርሻው እንዲወጣ ካህኑ በሚገባ መስተካከል ያለበት ነገሮችን ማስተካከል አለበት ማለት ነው። ማስተካከል ያለበት ደግሞ እንግዲህ እኛ በገጠሪቷ፣ በተለይ እኔ በገጠር ቤተክርስቲያን ነው ያደግኩኝ። በገጠሪቷ ቤተክርስቲያን ላይ የነበረውና ስናይ ያደግነው ስርዓት ዲያቆናቱ ተነስተው ወደ ቅዳሴ ወደ አገልግሎት ከመምጣታቸው በፊት፣ አገልግሎታቸውን ከመጀመራቸው በፊት ገና ወደ ቅዳሴ የሚመጡ ካህናትን ያውም ሲያርሱ ሲቆፍሩ የዋሉ፣ ጭቃ እግራቸው ሙሉ የሞላውን የደከሙትን አባቶችን እግራቸውን አጥበው ጸሎተ ማርያም ተደግሞላቸው እግዚአብሔር ያስምርልህ፣ አገልግሎትን የሰመረ ያድርግልህ ብለዋቸው ነው ወደ ጸሎት የሚገቡትና ያ ስርዓት መከባበርን የሚያሳይ ነው። ያ ስለሆነ ስርዓታቸውም አገልግሎታቸውም የሚፈጽሙትም አገልግሎት እጅግ እጅግ ያማረ የተወደደ በእግዚአብሔር ዘንድ ተቀባይነት ያለው አገልግሎት ሲያገለግሉ የኖሩበትን ማየት ያስፈልጋል ማለት ነው። ምክንያቱም ትሕትና የመጀመሪያው የአገልግሎት መጀመሪያ ነው። አሁን እኛ የሚታየው በተለይ በአሁኑ ዘመን ላይ አንዱ አንዱን አያከብርም፣ አንዱ ለአንዱ አይታዘዝም። እንዲህ ያለ ነገር የሚታይ ነገር አለ። ግን መታዘዙ አለ። ግን ከዚያ በበለጠ መታዘዝ ባለበት ሰዓት ላይ መታዘዝ አለበት ብለን ማየት ያስፈልጋል ማለት ነው። አሁን ይህን ማለት ዲያቆኑ ካህኑን ማክበር አለበት። ካህኑ ደግሞ ከፍ ብሎ አለቃውን፣ ቀሳውስቱን፣ አባቶቹን፣ ከፍ ያሉትን አባቶችን ማክበር መከባበር ማለት ነው። ከዚያ በኋላ ደግሞ ከፍ ያሉ ደግሞ አለቆቹ ደግሞ ጳጳሳቱን በሚገባ ማክበር። ቤተ ክርስቲያናችን የመከባበር ባለቤት ናትና ይህን ስናደርግ አገልግሎቱ የሰመረ ይሆናል። እንዴት እናገልግለው ለሚለው ጥያቄ ማለት ነው። በሚገባ በሚገባ ይህንን የተስተካከለ አገልግሎት እንድንፈጽም የመጀመሪያው መግባባት፣ የመጀመሪያው መከባበር፣ ፍቅር ማሳየት፣ ትሕትና የተላበሰው ስርዓት ማድረግ ይኖርብናል ማለት ነው። ይህን ስናደርግ እኛ እንከባበራለን። በተለይ በአሁኑ ሰዓት ላይ ማህበራዊ ሚዲያው የሚመራው ትውልድ ያለበት ዘመን ላይ ነው ያለው። ወጣቱ አብዛኛው የሆነ መልእክቱን ወይም ቅዳሴውን፣ ውዳሴውን፣ እንደገና ሰዓታቱን፣ ማህሌቱን የሚከታተለው በማህበራዊ ሚዲያ ነው። መሆን ያለበት ግን ይህ አይደለም። ለምሳሌ ሰው ሚዲያ ተገቢ ነው፣ ተገቢ ነው። ዘመን ያመጣው ነገር በጣም ሁሉም ተደራሽ የሚያደርግ ነው። ነገር ግን ሚዲያ ሊጠቀሙና ወይም ሚዲያ መጠቀም ያለባቸው ሰዎች ቤተክርስቲያን በአካባቢያቸው የሌለ፣ ቤተክርስቲያን በአካባቢያቸው ማግኘት የማይችሉ፣ እንደገና ደግሞ ወደ ቤተክርስቲያን መሄድ የማያስችል ነገር በራሳቸው የተለየ ነገር ሲፈጠርባቸው፣ እንደገና በደዌ ተይዘው በችግር ላይ ሆነው ሲኖሩ እንዲሁም የሚያጽናናው የእግዚአብሔርን ቃል ከፈት አድርገው ሊያዳምጡ ይገባል። ነገር ግን ይህን ማየት ያለብን ሰው ሚዲያው ላይ ከሞባይሉ ላይ አልጋ ላይ ተኝቶ ቅዳሴ የሚያስቀድስ፣ ቅዳሴ ሆኖ ከሌ ቀደሰ ከሌ እንዲህ አለ ብሎ የሚመለከት የሚያይ ከሆነ አገልግሎቱ ከቤተ መቅደስ የሚገኘው አገልግሎትና ከማህሌት የሚገኘው አገልግሎትና ከሚዲያ ላይ የሚገኘው አገልግሎት አንድ አይደለም። ለምሳሌ በቤተ መቅደስ ውስጥ አገልግሎቱ ገና ወደ አገልግሎቱ ሲገባ አንደኛ አእምሯችን አንደበታችን ለጸሎት አባቶቻችንን እያየን አንደበታችን አምልኮቱን አብሮ ያገለግላል። ሁለተኛ የአባቶቻችን የጽናው መዓዛ እኔና እናንተን አእምሯችንን ይቀይረዋል፣ አእምሯችን ይከፍተዋል፣ ያስተካክለዋል። ለምእመናኑ ይሄ የሚጠቅም ነው። ትውልዱ በተለይ ወጣቱ በዚህ መንገድ ላይ ነው ያለው። ይህንን መከተል እንደው አቅም ካለው ሰይጣንን ድል ነስቶ፣ ጸባ አጋንንትን ድል ነስቶ፣ እንቅልፍን አሸንፎ ወደ ቤተ መቅደስ መገስገስ አለበት። ሌሊት ተነስቶ አገልግሎቱን በሚገባ አምላኩን እንዲያመሰግን በሚገባ የሚፈጸመውን የቤተ ክርስቲያኗን ስርዓት ጠብቆ በቤተ ክርስቲያን ቢሳተፍ ያማረ የተወደደ ይሆናል ማለት ነው። እና አገልግሎቱ በቤተ ክርስቲያን በቤተ መቅደስ ውስጥ ሲከናወን እንደው የቤተ ክርስቲያን ድምፅ ይሄ ከበሮው ሲመታ ጆሮአችን ያለው ደስታ፣ የጸናጽሉ ድምፅ ስንሰማ በቤተ መቅደስ ያለው ሽታ ያለው ደስታ የተለየ ነው፣ የተለየ ነው። እና አእምሯችን ሙሉ አካላችን ነው እዚያ ቤተ መቅደስ ውስጥ ተስተካክሎ የእግዚአብሔርን ቃል ሰምቶ መንፈሳችን ረክቶ ተደስቶ የሚመጣውና ይህን ማድረግ ይኖርብናል ማለት ነው። ሁላችንም በዚህ መንገድ አለብን። ሁለተኛ ሚዲያው ላይ አንዳንድ ጊዜ ይህ ዓለሙ አንዱ ተነስቶ እጁን አንስቶ የሚፈክርበት፣ እንደገና ደግሞ አባቶች ሲሳደብ አንዱ ደግሞ like share የሚያደርግ ደስ የሚለው የተለየ ነገር የሚታይበት ነው ያለው እና ይሄ ነገር ተገቢ አይደለም። አንድ ሰው ትናንትና ለሆነ ቦታ ያይተነው ከሆነ ከሰዓት በኋላ ወዲያውኑ ንስሐ ገብቶ ሊሆን ይችላል። ንስሐ የገባ ሊሆን ይችላል። ተስተካክሎ ሊሆን ይችላል። እግዚአብሔርን በመፍራት እግዚአብሔር እየተለማመጠ እግዚአብሔርን ተነሳ የሆኑ ይቅር በለኝ እያለ እየተለማመጠ ያለ ይሆናል። እና እኛ ደግሞ ተነስተን በማናውቀው ነገር እንዲህ ነው እንዲህ ነው ብለን ሚዲያው ላይ የሰውን የቤተክርስቲያኗን ገመና ለማያምኑ ሰዎች አሳልፎ መስጠት፣ እግዚአብሔር የማይወደውን ነገር ማድረግ ይሄ ተገቢ አይደለም ማለት ነው። እና አገልግሎታችን እንዴት መስመር እንዳለበት፣ እንዴት መሆን እንዳለበት ይህንን ማስተካከል ይኖርብናል ማለት ነው። ሁለተኛ ከታች ያሉት አገልጋዮች፣ ከታች ያሉት አገልጋዮች ማለት ለምሳሌ ዋናው ስራው የሚሰሩት የቤተ መቅደሱ አገልግሎት፣ የማህሌቱ አገልግሎት፣ የቤተ ክርስቲያኗ የቤተ መቅደሱ አገልግሎት የተስተካከለ እንዲሆን ከታይ ያለ አገልጋዩ መመልከት ያስፈልጋል። በደንብ አድርጎ ማየት ያስፈልጋል። ለምሳሌ ከላይ ሲካብ ከታይ ከተናደ ብዙም አገልግሎታችን ውጤታማ አይደለም። አንዳንድ ጊዜ እንሰበሰባለን፣ ጠረጴዛ ላይ እንወያያለን፣ ከወንበር የዘለልና ከጠረጴዛ ያለፈ ውይይታችን ተግባር ላይ የሚታይ ነገር አይደለም። መታየት ያለበት እታይ ዝቅ ብለን ያለውን አገልጋዩን ከቤተ መቅደስ ያለውን በማህሌት ያለውን እነሱን መብታቸውን መጠበቅ፣ አገልግሎታቸው የሰመረ እንዲሆን ማስተካከል፣ እንደገና ደግሞ በጥሩ ሁኔታ ክትትል ማድረግና ካህናቱ የቤተክርስቲያን አገልጋዮች የት ነው የሚውሉት? ምእመናኖችን እንዴት ነው የሚጠይቁት? እንዴት ነው የሚረዱት? ምእመናኖችስ እንዴት ነው እየተገለገሉ ያሉት ብሎ ማወያየት ይጠይቃል ማለት ነው። ማየት ይፈለጋል እና ይህን ማድረግ ይኖርብናል። አንዳንድ ጊዜ እኛ ይመስለንና ከላይ አባቶችን ከላይ ያለውን ነገር እንመለከታለን። የኛ አጥር እየፈረሰ እንደሆነ አንመለከትም። አንድ እንደዚሁ የምናየው አንድ በቤት ውስጥ እጅግ የሚከበር አባወራ አለን በል። ያ አባወራ የሚከበረው ከበር ላይ የተስተካከለ ጥበቃ ሲኖረው፣ የተስተካከለ አጥር ሲኖረው ነው። ከዚያ ውስጡ ደግሞ ያንን ስርዓቱን በሚገባ የሚጠብቁና የሚያስጠብቁ፣ በስነ ስርዓት ስርዓቱን የሚወጡ አገልጋዮች ሲኖሩ ነው ቤቱ ክብር የሚኖረው። አሁንም በቤተ ክርስቲያናችን ከላይ አጥር የሆኑ አባቶቻችንን በሚገባ ሲነቀነቁ ወይም የሆነ ነገር ሲሆን የተሳሰረ አገልግሎት ስለሌለን አንዱ አንዱን፣ አንዱ አንዱን መደገፍና አንድ ሆኖ ለቤተ መቅደስ፣ ለቤተ ክርስቲያኑ፣ ለሃይማኖቱ፣ ለትውፊቱ፣ ለስርዓቱ መቆም የሚባል ነገር ብዙ የሆነ ነገር ክፍተት ይታያል። መሆን ያለበት ግን አባቶችን ከታች ያለው አንድ ሆኖ ቤተ ክርስቲያንን እንዴት መጠበቅ እንዳለበት፣ አጥሩ እንዴት በሚገባ እንዳይፈርስ መጠበቅ ያለበት ይህ ነው ብዬ አስባለሁኝ። ይህንን ካደረግን እኛ ቤተክርስቲያን ውስጥ ውጤታማ እንሆናለን ማለት ነው። ሁለተኛ፣ እንዴት ነው አንድ ጥያቄ በዚሁ ጥያቄ ያቀረቡልን፣ ሞባይል ተይዞ እነዚህ ዘመናዊ አመጣሽ የሚባሉ መሳሪያዎችን ይዞ ወደ ቤተ መቅደስ የሚገባው፣ እንደገና ደግሞ እዚያ ቤተ መቅደስ አገልግሎት ላይ ሆኖ ሞባይል ማናገር፣ እንደዚሁ የተለያየ ነገር ፌዝ፣ የተለያዩ የማይጠበቁ ከቤተ መቅደስ ውስጥ የማይጠበቁ ነገሮችን ለምን ነው የሚደረጉት? ምላሽ እፈልጋለሁ ስላሉ ነው። ይሄ ማለት መጀመሪያ ከቅጽረ ቤተ ክርስቲያን ውስጥ ስንገባ የሚደረገው ማናቸው የሚጠበቁ ነገሮችን ከስልክ ከዓለማዊ ነገሮች እነሱን ከኪሳችን ቢቻል በመኪናችን ካለ መኪናችን ውስጥ፣ ካልሆነ ቤታችን ትተናቸው መምጣት፣ እንደገና ደግሞ እነዚህን አጥፍተን መግባት ይኖርብናል። ለምን ከቅጽረ ቤተክርስቲያን ስንገባ እያደረግን መግባት ያለብን፣ ማድረግ ያለብን፣ የመጀመሪያው ማድረግ ያለብን አገልግሎታችን የሰመረ ይሆን ዘንድ ወደ ቤተ መቅደስ እስከምንደርስበት ሰዓት ድረስ አምላካችንን እየተማጸን፣ ይቅር በለን፣ ስለ ንስሐችን እየወደቅን እየተነሳን ይቅር በለን እያልን የምንገባበት ቤተክርስቲያን እንጂ ፌዝ፣ ዋዛ ፈዛዛ፣ ስልክ እያወራን የምንገባበት ቤተ መቅደስ ወይም የአገልግሎት ቦታ አይደለም። ይሄ ቤተ መቅደስ ለየት ያለ እግዚአብሔር የሚከብርበት፣ እኛ የምንባረክበት፣ የምንቀደስበት ነው። ነገር ግን በዚሁ ደግሞ አንድ የማንዘነጋው ነገር ቢኖር፣ ለምሳሌ ካህናቱ አገልግሎቱ አድረው፣ ሰዓታት አድረው፣ ዲያቆናቱ በቤተ መቅደስ ውስጥ እንደው ቤት አረፍ ብዬ ትንሽ ልምጣ ብለው ሰዓት እልፍ ሊል ይችላል። የዛን ሰዓት ኃላፊ የሆነው ሰው ወጥቶ ስልክ ሲያነጋግር ስናይ ሌላ ነገር ያነጋግር ሊመስለን ይችላል። ምዕመናኑም እንደው ለአገልግሎት እንደሚሆን ማለት ያስፈልጋል። እዚያ ጋር ተነስቶ ወይም ቀስ አድርጎ ድምፁን ወጣ ብሎ ኑ አገልግሎቱ ሰዓቱ ደርሷል ለማለት እንዲህ ያለ ነገር የሚጠቀሙበትም ሊኖር ይችላል ብዬ አስባለሁ። ይሄ በዚህ መንገድ ነው የሚታየው። አሁን ቤተ ክርስቲያናችን በመጀመሪያ ወደ ቤተ ክርስቲያን ሲገባ አገልግሎቷ የተለየ ነው። ምክንያቱም ስቡሕ ወውዱስ ዘሳረረ በአሐቲ ቃል፣ በአንድ ድምፅ ሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጋና ይገባዋል ብለው ከጀመሩበት ሰዓት ጊዜ ጀምሮ የሚነገረው የእግዚአብሔር ድምፅ ነው፣ የሚሰማው የእግዚአብሔር ድምፅ ነው። ንግግሩ ከእግዚአብሔር ጋር ነው። ንግግሩ ከእግዚአብሔር ጋር ነው። ቀሳውስቱ ሰዓታት ሲቆሙ አትቡ ወትትነሣእ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው የሥላሴን ስም ጠርተው፣ በሥላሴ ስም ብወድቅ እነሳለሁ፣ ኃይሌ ሥላሴ፣ መመኪያዬ ሥላሴ ብለው ምስጋናቸውን ጀምረው እስከሚፈጽሙበት ሰዓት ድረስ የሚከወነው የእግዚአብሔር ቃል ነው። የሚነገረው የእግዚአብሔር ቃል ነው። የሚሰማው የእግዚአብሔር ቃል ነው። የሚሰማው ሕይወትን የሚያረሰርስ፣ ሰላም የሚያደርግ፣ እረፍት የሚሰጥ የእግዚአብሔርን ቃል ነው የሚደማመጠው ወይም የሚያዳምጠው። ግን ይህንን የእግዚአብሔርን ቃል ለመስማት አባቶቻችን የሰሩልን ስርዓት የተለየ ነው። ምክንያቱም ብንጨምርበት የሚፋለስ፣ ብንቀንስ በፍጹም የማይጣፍጥና የማያምር ስርዓትን የሰሩልን። ይህም ማለት አባቶቻችን የሰሩት ስርዓት አንድም ነገር እንዲጨመር፣ አንድም ነገር በዚያ በስርዓቱ ላይ እንዲቀነስ፣ ከስርዓቱ እንዲቀነስ በፍጹም አድርገው አይደለም የሰሩት። የሰሩት ስርዓት በስርዓት ሰው ሁሉ ሰምቶና አዳምጦ ሕይወት ኖሮት እግዚአብሔርን ቃል ሰምቶ ሰላም አግኝቶ እረፍት እንዲያገኝ፣ ሁለተኛ እንድንጠቀምበት ነው ያ ስርዓት። እና ያን ስርዓት ደግሞ ማስጠበቅና መጠበቅ ያለብን የቤተክርስቲያን አገልጋዮች ነን፣ ከላይ እስከ ታች ማለት ነው። ይሄ ማለት ደግሞ ከላይ እስከ ታች ማለት ከቤተ መቅደሱ ከሚያገለግሉት እስከ ጥበቃው ድረስ። ለምሳሌ ምዕመኑም ማየት ያለበት የእግዚአብሔር አገልጋይ፣ የቤተ ክርስቲያን አገልጋይ፣ የቤተ መቅደስ አገልጋይ ነው ብሎ ማሰብ ነው ያለበት የቤተ መቅደስ አገልጋይ። ለምሳሌ ጥበቃው የቤተ ክርስቲያን አገልጋይ ነው። የቤተ ክርስቲያን የሥላሴ አገልጋይ ነው። የቤተ ክርስቲያን አገልጋይ ነው። የቤተ መቅደስ አገልጋይ ነው። ይሄ አገልጋይ ክብር በሚገባ በሚገባ መንከባከብ የቤተ ክርስቲያን አገልጋይ ነው ብሎ ማመንና ማየት ያስፈልጋል ማለት ነው። አሁን በቤተ መቅደስ ውስጥ ያሉ ዲያቆናቱም የሚያገለግሉት የሚያመሰግኑት እግዚአብሔር ነው፣ የሚያገለግሉት እግዚአብሔርን ነው ብሎ ምእመኑ መረዳት አለበት እንጂ እንደው አፉ እንዳመጣ መናገር ተገቢ አይደለም። በተለይም ደግሞ አንዳንዶቻችን ዘመኑ ክፉ ሆኖ በእውነት ዘር የሚባል ነገር አንዱ አንዱን ከየት መጣ አይደለም። የቤተ ክርስቲያን አባቶቻችን እኮ ልክ ያ የቤተ መቅደስ አገልጋይ ሰው ካህን ሲመጣ ምን ተምርሃል፣ ሄት ገዳም ነው የቆየኸው፣ ሄት ጉባኤ ነው የቆየኸው የሚል ድምፅ ነው የሚጠይቁት። እንደ አባቶቻችን መሆን ያስፈልጋል። አሁን ከዚህ እንኳን በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኘ የክርስቶስ አካል የሆነ የቤተ መቅደሱ አገልጋይ የሆነ እናንተ የክርስቶስ ቤተ መቅደስ እናንተ ናችሁ፣ የእግዚአብሔር ማደሪያዎች እናንተ ናችሁ የተባለ ይቅርና ማንም ሰው ይሆን ሁለት ነገር ማየት ይኖርብናል ማለት ነው። እኛ የአንድ አዳምና የአንዲት ሔዋን ልጆች ነን። አሁን በተለይ ደግሞ በሃይማኖት የክርስቶስን አካል የመስዋዕትነት የተከፈለብን፣ ደም የተከፈለልን፣ ዋጋ የተከፈለልን ልጆች መሆናችን መረዳት ያስፈልጋል። ያንን የሆነልንን ሰዎች እኛ ከየት መጣ፣ ከየት ነህ፣ ምንድነህ፣ ምንድነህ፣ ይሄ እግዚአብሔርንም መንገድ እየረሳን ነው ብዬ አስባለሁ። በእውነት የእግዚአብሔርን መንገድ እየረሳን ነው። በፍጹም ተገቢ አይደለም። ለእኔና ለእናንተ ዘራችን ወገናችን የሃይማኖት ሰው መሆኑ፣ የተጠመቀ ያመነ መሆኑ፣ ከዚያ ደግሞ አልፎ ደግሞ የአዳም ዘር መሆኑ ዋናው ነገር ነው ወገኖች። እና እግዚአብሔርን ሰምተን የእግዚአብሔርን ድምፅ ሰምተን የምንኖር በሃይማኖት ጸንተን የምንኖር ሰዎች በዚህ ሕይወት ውስጥ መኖር አለብን ማለት ነው። ይህን ካላደረግን ግን እኛ ተገቢ አይደለም፣ ተገቢ አይደለም። የሃይማኖቱ ስርዓት፣ የቤተ ክርስቲያኑ አገልግሎት ትንሽ ድክመት ይፈጠርበታል። እንደዚያ ከሆነ መጀመሪያ ከዚህ መጽዳት ከዚህ መመለስ ይኖርብናል ማለት ነው። እና ይህን ማናደርግ ከሆነ ትንሽ አስቸጋሪ ነው የሚሆነው። ይህን እንድናደርግ ደግሞ የሚያስገድደን ሃይማኖታችን፣ የኖርንባት ቤተ ክርስቲያን፣ ወደፊትም ደግሞ ቀጣይዋ ቤተ ክርስቲያን፣ ለቀጣይዋ ቤተ ክርስቲያን ቀጣይ የሆነ የነበረውን ስርዓት ለቀጣዩ ትውልድ ማስተላለፍ ያስፈልጋል እና ማገልገል ያለብን በዚህ መንገድ ነው። ይህን ስናገለግል እኛ የምንገለገለው እኛንን፣ የምንባረከው እኛንን፣ የምንቀደሰው እኛንን፣ እግዚአብሔርም ይባርከናል ይቀድሰናል ማለት ነው እና ይህን ማድረግ ይኖርብናል ማለት ነው። አሁን በቤተ ክርስቲያን ውስጥ በዚሁ ቅድም የጠየቁ ጠያቂ እውነት ነው። አንዳንድ ጊዜ በቤተ መቅደስ ውስጥ የምንኖር የቤተ ክርስቲያን አገልጋዮች ምን መምሰል እንዳለብን አሁን በተለይ የምናገኘው ምድራዊ ዋጋ ነው ብለን ስለምናስበው ሊሆን ይችላል። በፍጹም አይደለም። የምናገኘው ሰማያዊ ዋጋ ነው። ምክንያቱም በምድር ላይ ታማኝ እውነተኛ ታማኝ አገልጋይ ሆነን ከተገኘን እነሆ የአባት ደስታ ሂድ ወደ አባት ደስታ ግባ የሚለው ይህ ለአገልጋዩ ለታማኙ አገልጋይ የሚሰጥ ነው። አሁን በቤተ መቅደስ ታማኝ የሆነ ታማኝ አገልጋይ መሆን አለበት። ታማኝነት የሚገለጸው ትሕትና በመስራት፣ አባቶችን በማክበር፣ እሺ በማለት፣ በመታዘዝ፣ እግዚአብሔር በሚወደው መንገድ በመሄድ፣ በመረዳት፣ ክፉና ደጉን የምንለይ አድርጎ የፈጠረን እግዚአብሔርን የሰጠንን መንገድ በሚገባ ስንጠቀም ነው ሊሆን የሚገባውና ይህን ካደረግን እንባረካለን፣ እንቀደሳለን። ሁላችንም የተስተካከለና የአማረ አገልግሎት ይኖረናል ማለት ነውና ይህን አገልግሎት እንድናገለግል እግዚአብሔር አምላካችን ወዶና ፈቅዶ ሰዓቱን ጊዜውን የሰጠን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን ሀገራችንን፣ ሕዝባችንን፣ ተዋሕዶ ሃይማኖታችንን ያጽናልን፣ ይጠብቅልን። በተለይም ደግሞ ሕዝበ ክርስቲያናችንን አውሎ ያግባልን፣ ሕዝባችንን በሰላም ይጠብቅልን። እናመሰግናለን።